በአዲስ አበባ ከተማ በደረሰ አደጋ ከ46 በላይ ሰዎች መሞታቸው ተዘገበም። ዝርዝር ዘገባውን ይዘን መጥተናል። አብራችሁን ቆዩ። የአዲስ አበባ እስልምና ምክር ቤት የፕሮቴስታንት እምነት ሰባኪዎችን አስጠነቀቀ። የተለያዩ ማሻሻያዎች ተደርገውበት ችግሩ ሙሉ በሙሉ ተቀርፏል የተባለው የፓስፖርት ጉዳይ አሁንም በደላሎች እየተቸበቸበ እንደሆነ ተነግሯል። ተቋሙ በዚህ ጉዳይ የሰጠውን ምላሽ ይዘን መጥተናል። በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን አዲስ ነገር ተፈጥሯል። ይህንንም ትሰማላችሁ። የሐማስና እስራኤል ጦርነት ተጠናቋል በተባለ ማግስት ሁኔታው አወዛጋቢ ሆኗል። በተለይም ከስምምነቱ በኋላ እስራኤል በፈጸመችው የአየር ጥቃት በጋዛ 20 ሰዎች መገደላቸው ሁኔታውን የበለጠ ግራ አጋቢ አድርጎታል። ክቡራትና ክቡራን አብራችሁን ስትቆዩ እኒህና መሰል መረጃዎችን የምትሰሙ ይሆናል። እስከ ዝግጅቱ ፍጻሜ ድረስ አብራችሁን ቆዩ። በተገልጋዮች ዘንድ ከፍተኛ ቅሬታ ከሚነሳባቸው አገልግሎት ሰጪ ተቋማት መካከል አንዱ የሆነው የኢሚግሬሽን ዜግነትና አገልግሎት ደላሎች አገልግሎት ፈላጊውን እያንገላቱ የቅሬታው ምንጭ ሆነዋል ሲል ከሰሰም። የአገልግሎቱ ዋና ዳይሬክተር ሰላማዊት ዳዊት ይህንን በሚመለከት እንደተናገሩት በአገልግሎቱ ላይ የሚቀርቡ ቅሬታዎች ከካቻምናው ዘንድሮ በእጅጉ እየተሻሻለ እንደሆነ ገልጸዋል። ዋና ኃላፊዋ ለዚህ እንደ ምክንያት ያቀረቡት ዓመቱ ሳይጠናቀቅ የተሰጠው የፓስፖርት መጠን ከአምናው ጋር ብቻ እንኳ ሲነጻጸር በዓመቱ ሙሉ ከተሰጠው በመብለጡ ነው። በባለፈው ዓመት 1.1 ሚሊዮን ፓስፖርት ተሰርቶ ተሰጥቶ ነበር ያሉ ሲሆን አሁን ላይ ግን በ6 ወራት ብቻ 1.15 ሚሊዮን ፓስፖርት እጃቸው ላይ እንደሚገኝ ገልጸዋል። በዚህም ባለፉት 6 ወራት ብቻ ከ721 ሺህ በላይ የተለያዩ ፓስፖርት ተዘጋጅቶ ለዜጎች መሰራጨቱን ዋና ኃላፊው አስረድተዋል። በመሆኑም የነበረውን ነባር የፓስፖርት አሰጣጥ ሂደት ለመቀየር ወደ ዲጂታል መንገድ መምጣት ግድ መሆኑን ይህንን መንገድ እየተከተልን ነው ብለዋል። ይሁን እንጂ አሁን ላይ እየተሰራና ፓስፖርት እየተሰጠ የነበረው በነባሩ system በመሆኑ ስራው ላይ እንቅፋት መፍጠሩ እንዳልቀረ ያነሳሉ። ዋና ኃላፊዋ ከአገልግሎት መስሪያ ቤቱ በር ላይ ጀምሮ ጥበቆችና ደላሎች ጭምር አገልግሎት ፈላጊውን በከፍተኛ መጠን እያንገላቱ የቅሬታ ምንጭ እየሆኑ እንደሚገኙ ተናግረዋል። ይህንን መቆጣጠር አስቸጋሪ እንደሆነባቸው ያነሱት ሰላማዊት ዳዊት ለዚህ መፍትሄ ወደ ዲጂታል ፓስፖርት መምጣት አማራጭ የሌለው መሆኑን ገልጸዋል። የሚቀጣውን እየቀጣን ዲጂታል መንገዱን ማስፋት እንዲሁም የቀድሞውን system በማስቀረት ወደ አዲስ መንገድ የማስገባት ስራ እንሰራለን ሲሉም ዋና ዳይሬክተሯ ገልጸዋል። የአዲስ አበባ እስልምና ምክር ቤት የፕሮቴስታንት እምነት ሰባኪዎችን አስጠነቀቀ። በሃይማኖቶች መካከል በጎዳና ላይ እምነትን በመስበክ ስም የማይገቡ ተግባራትን በማከናወን ግጭት ለመፍጠር የሚጥሩ አካላት ከዚህ ድርጊታቸው እንዲቆጠቡ የአዲስ አበባ መጅሊስ እስላማዊ ጥሪ አቅርቧል። ከቅርብ ጊዜ ወዲህ ወንዶችን ጀለቢያ፣ ሴቶችን ደግሞ ሂጃብ በማስለበስ በብዛት በመሆን ሌላ እምነትን መስበክን ጨምሮ በመስጂዶች አካባቢ ትንኮሳ መፈጸምና ተመሳሳይ የሆኑ ተግባራትን ማካሄዱ ከመደጋገሙን ባሻገር የሃይማኖት ግጭት ለመፍጠር የሚካሄዱት ተግባራት መቆም አለባቸው ሲል ከፍተኛ ምክር ቤቱ አሳስቧል። ምክር ቤቱ በስራ አስኪያጁ የተመራ አንድ የከፍተኛ አመራሮች ቡድን በመያዝ ከአዲስ አበባ የሃይማኖቶች ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ ጋር በጉዳዩ ላይ ከተወያየ በኋላ የሁሉም ሃይማኖት አመራሮች በተገኙበት ውይይት እንደሚደረግበት ተገልጿል። እነዚህ ጉዳዮች የሃይማኖት ብቻ ሳይሆኑ የሰብአዊነት፣ የሕሊና፣ የሕግም በመሆናቸው በአስቸኳይ እልባት በመስጠት በእምነት ስም ያላቸውን የሃይማኖት ጥላቻ የሚያንጸባርቁ አካላትን በሕግ ለመጠየቅ ዝግጅት እየተደረገ እንደሆነ ታውቋል። በቅድስት ሥላሴ ቤተ ክርስቲያን ውስጥ አዲስ ነገር መፈጠሩ ተነገረ። የኢትዮጵያ መንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ቅጥር ግቢ ውስጥ የሃይማኖት ተከታዮች በዓሉ እየተከበረ ባለበት ሰዓት ተቃውሞ ማሰማታቸው ተነገረ። ቅድስት ሥላሴ ቤተ ክርስቲያን በዩኔስኮ በዓለም ቅርስነት መመዝገቡ ይታወሳል። ቤተ ክርስቲያኑ በአፄ ኃይለ ሥላሴ ዘመነ መንግስት የታነጸ ሲሆን ከበርካታ ዓመታት በኋላ 80 ሚሊዮን ብር ጨርሷል በተባለው እደሳ ቤተ ክርስቲያኑ ጥር 7 ቀን 2017 ዓ.ም ተመርቋል። ነገር ግን ቤተ ክርስቲያኑ በሚታደስበት ወቅት ከዋና መግቢያ በሩ ላይ በሚታየው መልኩ ኢየሱስ ክርስቶስ የተሰቀለበት መስቀል በመሬት ላይ ተስሎ ይታያል። ይህ ሁኔታ ምዕመናንን በከፍተኛ ሁኔታ ያሳዘነ ሲሆን እደሳው ሲከናወን መስቀሉ ወትሮ እንደተሳለ ሁሉ ምንም አይነት ማሻሻያ አልተደረገበትም አለያም አልተነሳም ተብሏል። የሃይማኖቱ ተከታዮች በከፍተኛ ሁኔታ መቃወማቸውን ተከትሎ መስቀሉ እንዲነሳ ቅዱስ ፓትርያርኩ ቢጠየቁም ከአፄ ኃይለ ሥላሴ ዘመነ መንግስት ጀምሮ የነበረ ነው፣ እንዲሁም እሳቸው እንዲሳል የፈቀዱትን እኛ መስቀሉን እንዲፋቅ ማድረግ አንችልም ማለታቸው አነጋጋሪ ሆኗል። አንዳንድ የእደሳው ዋና አካላትና ከፍተኛ የሃይማኖቱ አባቶች ደግሞ በዩኔስኮ በቅርስነት ስለተመዘገበ መጨመርም ሆነ መቀነስ አንችልም ማለታቸው ተገልጿል። ይህ ሁሉ በሆነበት ሁኔታ የቅድስት ሥላሴ ቤተ ክርስቲያን ዓመታዊ ክብረ በዓል በሚከበርበት ዕለት መስቀሉ ተረግጦ በዓሉ ተከብሯል ተብሏል። በክብረ በዓሉ ብፁዕ ቅዱስ አቡነ ማትያስ እንዲሁም የቀድሞ የኢፌዴሪ ፕሬዝደንት ክብርት ሳህለወርቅ ዘውዴና የተለያዩ ክፍለ ሀገራት ጳጳሳትና ምዕመናን በተገኙበት ተከብሯል። በአዲስ አበባ በድንገተኛ አደጋዎች ምክንያት የ46 ሰዎች ሕይወት ማለፉ ተገለጸ። በአዲስ አበባና አካባቢዋ ባለፉት 6 ወራት 144 የእሳትና 100 ሌሎች አደጋዎች በድምሩ 244 አደጋዎች መከሰታቸውን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ገልጸዋል። በዚህም ምክንያት የ46 ሰዎች ሕይወት ሲያልፍ በ81 ሰዎች ላይ ከባድና ቀላል አደጋ መድረሱን እንዲሁም 370 ሚሊዮን ብር በላይ የሚገመት ንብረት መውደሙን የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል። በተጨማሪም 7.8 ቢሊዮን ብር በላይ የሚገመት ንብረት ከአደጋ ማዳን የተቻለ ሲሆን በአደጋው ውስጥ የነበሩ 19 ሰዎችን ሕይወት መታደግ መቻሉንም አቶ ንጋቱ ገልጸዋል። የተከሰቱት አደጋዎች ከአምናው ተመሳሳይ ወቅት ጋር ሲነጻጸሩ የዚህ ዓመት ጭማሪ አሳይቷል ያሉት ባለሙያው የአደጋዎቹ መንስኤ የጥንቃቄ ጉድለት መሆናቸውን አንስተዋል። ከደረሱት 244 አደጋዎች መካከል 27ቱ አደጋዎች የደረሱት በሸገር ከተማ ሲሆን በቦሌ ክፍለ ከተማ 35፣ በየካ 27፣ በአዲስ ከተማ 25፣ በልደታ ክፍለ ከተማ 12 አደጋዎች ባለፉት 6 ወራት ማጋጠማቸውን ተናግረዋል። ለ15 ወራት የተካሄደው የጋዛ ጦርነትን ለማስቆም ሐማስና እስራኤል የተኩስ አቁም ለማድረግ ተስማምተዋል። በካታርና በአሜሪካ አሸማጋይነት በተደረሰው ስምምነት መሰረት በሐማስ የታገቱ እስራኤላውያን የሚለቀቁ ሲሆን እስራኤልም የፍልስጤማውያን እስረኞችን ትለቃለች ተብሏል። የካታር ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱልራህማን አልታህኒ እንዳሉት ስምምነቱ በእስራኤል ካቢኔ ከጸደቀ የፊታችን እሁድ ይተገበራል ተብሏል። ፕሬዚደንት ጆ ባይደን ስምምነቱ በጋዛ ግጭትን ያስቆማል፣ የሰብአዊ እርዳታ ለንጹሐን ፍልስጤማውያን ዜጎች ያደርሳል፣ ታጋቾችን አስለቅቆ ከቤተሰባቸው እንዲቀላቀሉ ያስችላልም ብለዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የስምምነቱ የመጨረሻ ዝርዝሮች አሁንም እየታዩ መሆናቸውን ገልጸዋል። ባይደን ስምምነቱን ወደፊት በማምጣታቸው ኔታንያሁ አመስግነዋል። የሐማስ መሪ ካህሊል አልሃያ ስምምነቱ የፍልስጤም አይበገሬነት ውጤት ነው ብለዋል። ፍልስጤማውያንና የታጋቾች ቤተሰቦች በዜናው ተደስተዋል። ሐማስ እንዳለው በካታር የስምምነቱ መገባደድ ከተገለጸ በኋላ እስራኤል በፈጸመችው ጥቃት ከ20 በላይ ሰዎች ተገድለዋል። 12ቱ በጋዛ በሼክ ራድዋን ሰፈር የሚኖሩ ናቸው። የእስራኤል ጦር ስለ ጉዳዩ እስካሁን ምላሽ አልሰጠም። እስካሁን እስራኤል በጋዛ ውስጥ ባካሄደችው ጦርነት ከ46,700 በላይ ሰዎች መገደላቸውን ሪፖርት ተደርጓል። ከጋዛ 2.3 ሚሊዮን ነዋሪዎች መካከል አብዛኞቹም ተፈናቅለዋል። በእስራኤል መጠነ ሰፊ ወታደራዊ ዘመቻ በጋዛ ከፍተኛ ውድመት ከመድረሱ ባሻገር የምግብ፣ የመድኃኒትና የነዳጅ እንዲሁም የመጠለያ እጥረት ተከስቷል ተብሏል። እስራኤል 94 ታጋቾች በሐማስ ቁጥጥር ስር እንዳሉ የምትገልጽ ሲሆን ከመካከላቸው 34ቱ ሞተዋል ተብሎ ይታመናል። ጦርነቱ በፊት ከታገቱት አራት ሰዎች ሁለቱ ሞተዋል። የካታር ጠቅላይ ሚኒስትር ሁሉም ወገኖች ሰከን እንዲሉም አሳስበዋል። ስድስት ደረጃ ባለው የተኩስ አቁም ስምምነት ሴቶች፣ ሕፃናትና አዛውንቶችን ጨምሮ 33 ታጋቾች ይለቀቃሉ። እስራኤል በምላሹ ፍልስጤማውያን እስረኞችን ትለቃለች ተብሏል።